በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተ የመሬት መንሸራተት የሟቾች ቁጥር እስከ 300 እንደሚደርስ ተገለጸ። ሰኞ ሐምሌ 15 ቀን 2016 ዓ.ም በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት የሞቱት ሰዎች አሃዝ ወደ 300 መድረሱን እና ከአደጋው ሰለባዎች መካከልም በርካታ ሴቶችና ሕፃናቶች እንደሚገኙበት ተገለጸ። የዞኑ የአደጋ ስጋትና ጽሕፈት ቤት ኃላፊ አቶ ማርቆስ መለሰና ገዜ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ እንዳረጋገጡት እስካሁን ድረስ በአደጋው የ229 ሰዎች ሕይወት ማለፉን የተናገሩ ቢሆንም በአንዳንድ ምንጮች ግን የሟቾች ቁጥር ወደ 300 እንደሚጠጋ ተገልጿል። በመሬት መንሸራተት ተቀብረው ሕይወታቸው ካለፈው የወረዳዋ ነዋሪዎች መካከል ወንዶች 148 እና ሴቶች ደግሞ 81 መሆናቸውን አቶ ምስክር ገልጸዋል። በዞኑ እሁድ ሌሊት የጣለው ከባድ ዝናብ ተከትሎ እሁድና ሰኞ ማለዳ ሁለት የመሬት መንሸራተት አደጋዎች እንደተከሰቱ የዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን አባይነህ ለቢቢሲ ተናግረዋል። እሁድ ሌሊት በጣለው ከፍተኛ ዝናብ ምክንያት በመኖሪያ ቤቶች ላይ የተጫነው ናዳ ለማንሳት ሰኞ ረፋድ ላይ ርብርብ እየተደረገ በነበረበት ወቅት መሬቱ ተደርምሶ ከተጨማሪ ናዳ በማስከተሉ በርካታ ቁጥር ያላቸው ነዋሪዎች ላይ ማረፉን ገልጸዋል። ሰኞ 4 ሰዓት ገደማ አካባቢ የአካባቢው ቀበሌ ሊቀመንበርን ጨምሮ የፖሊስ አባላት እና በርካታ ቁጥር ያላቸው ነዋሪዎች በነፍስ አድን ጥረት ላይ እያሉ ነው ተጨማሪ ድንገተኛ ናዳ ተከስቶ የበርካቶች ሕይወት የተቀጠፈው ተብሏል። የወረዳው አስተዳዳሪ አቶ ምስክር ምትኩ እንዳሉት አስክሬን የማፈላለጉ ስራ አሁንም የቀጠለ ሲሆን በአደጋ የሞቱ ሰዎች ቁጥርም ከዚህ በላይ ሊያሻቅብ እንደሚችል ስጋታቸውን ገልጸዋል። ቢቢሲ አቶ ካሳሁንን ሰኞ ምሽት ባነጋገረበት ወቅት የቀበሌውን ሊቀመንበር ጨምሮ አንድ ፖሊስና 30 ሰዎች በስም የተለዩ ነዋሪዎች መሞታቸው መታወቁንና በአጠቃላይም የ55 ሰዎች ሕይወት መቀጠፉን ገልጸው ነበር። የአካባቢ ባለስልጣናት የነፍስ አድን እና የአስክሬን ፍለጋቸውን አጠናክረው የቀጠሉ ሲሆን የሟቾች ቁጥርም ከዚህም በላይ ሊያሻቅብ እንደሚችል አቶ ሀብታሙ መናገራቸው መምሪያው ባወጣው መግለጫ ላይ ሰፍሯል። ጠቅላይ ሚኒስትር አብይ አህመድ አደጋውን በተመለከተ በማህበራዊ ትስስር ገጻቸው ላይ ጥልቅ ሐዘን እንደተሰማቸው ገልጸው የፌዴራል የአደጋ መከላከል ግብረ ኃይል የአደጋውን ጉዳት ለመቀነስ ወደ አካባቢ ማሰማራቱን አስፍረዋል። ቀደም ሲልም የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐማት በመሬት መንሸራተት አደጋ ጉዳት ለደረሰባቸው ሰዎች ሐዘናቸውን ገልጸው የጠፉትን በመፈለግ እና የተጎዱትን በመርዳት ሕብረቱ ከኢትዮጵያ መንግስት ጎን እንደሚቆም አሳውቀዋል። ከባዱ አደጋው የደረሰው ከከባድ ዝናብ በኋላ ባጋጠመ የመሬት መንሸራተት የተቀበሩ ቤቶች ውስጥ የነበሩ ሰዎችን ለማትረፍ የአካባቢው ነዋሪ የነፍስ አድን ጥረት በሚያደርግበት ጊዜ ለሁለተኛ ጊዜ በተፈጠረ መንሸራተት መሆኑ ተገልጿል። ቢቢሲ የዞኑ የኮሚኒኬሽን ኃላፊ አቶ ካሳሁንን ባነጋገረበት ሰኞ ምሽት የቁፋሮ ስራ የተከናወነ እንደሆነና ሌሊቱን እና ማክሰኞም ቀንም የጠፉ ሰዎች ከናዳ የማውጣት ስራ ይቀጥላል ብለው ነበር። በመቶዎች የሚቆጠሩ ሰዎች በስፍራ ተሰብስበው እንዲሁም ሌሎች ከናዳው ውስጥ ተቀብረው ያሉ ሰዎችን ለማውጣት ሲቆፍሩ የሚያሳይ ቪዲዮም ወጥቷል። ነፍስ ከማዳን ርብርብ በተጨማሪ ከዛሬ ጀምሮ ጊዜያዊ ድንኳኖችን ወይም መጠለያዎችን ተዘጋጅቶ አስፈላጊ ቁሳቁስና እርዳታ እንደሚደረግም አቶ አባይነህ ገልጸዋል። ስፍራው ተዳፋታማ በመሆኑ አልፎ አልፎ ናዳ ቢከሰትም ይህንን ያህል ከፍተኛ ቁጥር ያላቸው ሰዎች ሕይወት የቀጠፈ አደጋ ሲከሰት ግን የአሁኑ የመጀመሪያ እንደሆነም አቶ ካሳሁን ለቢቢሲ ተናግረዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት UNOCHA መረጃ ከሆነ ደቡብ ኢትዮጵያ ባለፉት ወራት በከባድ ዝናብና በጎርፍ ከተጠቁ የአገሪቱ አካባቢዎች መካከል አንዱ መሆኑ ተናግሯል። በደቡብ ኢትዮጵያ መሬት መንሸራተትና የጎርፍ አደጋዎች የሚከሰቱ ሲሆን በአውሮፓውያኑ 2016 ዓ.ም ከባድ ዝናብ ባስከተለው የጎርፍ እና የመሬት መንሸራተት ቢያንስ 50 ሰዎች መሞታቸውን አስታውሷል። የአዲስ አበባ ነዋሪ መታወቂያ ከመስከረም 30 ቀን በኋላ ይሰጣል ተባለ። ከክልሎች መሸኛ ደብዳቤ ለሚያመጡ ዜጎች የአዲስ አበባ ነዋሪነት መታወቂያ ከመስከረም 30 ቀን በኋላ እንደሚሰጥ ተነገረ። ከተለያዩ ክልሎች መሸኛ ደብዳቤ ይዘው የሚመጡ ዜጎች የአዲስ አበባ ነዋሪነት መታወቂያ አገልግሎትን ከመስከረም 30 ቀን 2017 ዓ.ም በኋላ ማግኘት እንደሚጀምሩ ተገለጸ።
አዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ከክልሎች መሸኛ ደብዳቤ ይዘው የሚመጡ ዜጎችን የማስረጃቸው ትክክለኛነት በጥብቅ ተጣርቶ መታወቂያ የሚሰጣቸው ይሆናል ብሏል። አገልግሎቱ ከተቋረጠ አንድ ዓመት ያለፈው ሲሆን ከ47 ሺህ በላይ ዜጎች የመታወቂያ አገልግሎት ለማግኘት ተመዝግበው በመጠባበቅ ላይ እንደሚገኙም ተገልጿል። ከእነዚህ ውስጥም 40% ከአማራ ክልል፣ 35% ከኦሮሚያ እንዲሁም 25% ደግሞ ከሌሎች ክልሎች መሸኛ ደብዳቤ በማምጣት የተመዘገቡ ናቸውም ተብሏል። አሁን ላይ እንደ የትምህርት ዕድል፣ የስራ ዝውውርና የጤና ችግር ያሉ በቂ ምክንያቶች ላላቸው ዜጎች ግን የአዲስ አበባ ነዋሪነት መታወቂያ እየተሰጠ ነው ሲሉ የተቋሙ ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል። ኤጀንሲው በዚህ ዓመት በአጠቃላይ ለ2.5 ሚሊዮን ዜጎች የተለያዩ አገልግሎቶች በመስጠቱንም ገልጸዋል። ሙሴቬኒ ተቃዋሚዎቻቸውን አስጠነቀቁ። ፕሬዚዳንት ሙሴቬኒ በእሳት እየተጫወታችሁ ነው ሲሉም የአደባባይ ተቃዋሚዎችን አስጠነቀቁ። የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ የተቃውሞ አስተባባሪዎችን በእሳት እየተጫወቱ ነው ሲሉ ማስጠንቀቃቸውን ተከትሎ ከውጭ ዜጎች ጋር በመሆን ትርምስን ለማስነሳት ይሰራሉ ማለትም የተቃውሞ አስተባባሪዎችን ወቅሰዋል። ትላንት በመዲናዋ ካምፓላ ላይ ወጣት ተቃዋሚዎች በአገሪቱ የሚታየውን ሙስና በመቃወም የአደባባይ ሰልፍ ያደርጋሉ ተብሎም ይጠበቅ ነበር። ይህንን የተቃውሞ ሰልፍ ተከትሎ ከፍተኛ ቁጥር ያላቸው ፖሊሶችና ወታደሮች እንደሚገኙም ተነግሯል። የዩጋንዳ ፖሊስ ቃል አቀባይ እንደተናገሩት በተቃውሞ ወቅት የሕዝቡን ጸጥታ ለማደፍረስ እቅድ እንዳለ የሚገልጽ ተአማኒ መረጃ ስለደረሰን የደህንነት ሰራተኞች ቁጥርም ይጨምራል ሲሉ መናገራቸውም ተዘግቧል። በሌላ የአፍሪካ ዜና በቃ ስንል በቃ ነው። ዊልያም ሩቶ ተቃውሞን ለማብቃት ቃል ገቡ። በቃ ማለት በቃ ነው። ፕሬዚዳንት ዊልያም ሩቶ። የኬንያው ፕሬዚዳንት ዊልያም ሩቶ በአገሪቱ ወጣቶች አስተባባሪነት የተነሳውን ህዝባዊ ተቃውሞ ለማቆም ቃል ገብተዋል። ሩቶ በቃ ማለት በቃ ነው ሲሉ ህዝባዊ ተቃውሞውን ተከትሎ የተከሰተውን ዝርፊያ፣ ግድያና ትርምስን ለማስቆም አገርን፣ ሕይወትንና ንብረትን ለመጠበቅ ቃል ገብተዋል። የፖለቲካና የአስተዳደር ለውጥ እንዲደረግ የሚጠይቀው የኬንያ ህዝባዊ ተቃውሞ ከ11 ቀን 2016 ዓ.ም ጀምሮ ከፍተኛ ሁከት ሲታይበት ነበር። ተቃዋሚዎች በጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ አካባቢ ዛሬ ያቀዱትን ሰልፍ እንዳያካሂዱ ሲሉ ባለስልጣናት ተቃዋሚዎችን በተለይ አስጠንቅቀዋል። በጆሞ ኬንያታ ዓለም አቀፍ አውሮፕላን ጣቢያ ተቃውሞ መካሄድ የተከለከለ በመሆኑ ይህን የጣሰ ሁሉ ሕጋዊ መዘዝ እንደሚጠብቀውም ዊልያም ሩቶ አሳስበዋል።